ሰላም ጤና ይስጥልኝ የተከበራችሁ የቻናል ቤተሰቦች፣ በዛሬው ቪዲዮ ማሳያችሁ how to create Telegram channel የሚለውን ነው። የቴሌግራም ቻናል እንዴት አድርገን መክፈት እንችላለን የሚለውን በቅደም ተከተል መሰረት አሳያችኋለሁ። ይህን ቪዲዮ ሳሳያችሁ በዋነኝነት በሶስት ዋና ዋና ክፍሎች ከፋፍዬ ነው ማሳያችሁ። የመጀመሪያው how to create Telegram channel የሚለው ይሆናል። ከዛ በኋላ create ካደረግን በኋላ እንዴት ነው dashboard ኡን መጠቀም የምንችለው፣ የቴሌግራም channel dashboard ኡን አጠቃቀም አሳያችኋለሁ። በሶስተኛ ደረጃ ደግሞ how to post የሚለውን አሳያችኋለሁ። ቪዲዮም ይሁን ፎቶም ይሁን text ም ይሁን እንዴት አድርገን ነው በቴሌግራም ቻናል መፖሰት የምንችለው የሚለውን አሳያችኋለሁ። ስለዚህ ቪዲዮን ለመከታተል ስትጀምሩ ዩቲዩብን subscribe አድርጋችሁ ብትጀምሩ ደስ ይለኛል። ይሄ የመጀመሪያ ቪዲዮ ነው ስሰራ፣ ሌሎችንም የሚጠቅሙ የቴክኖሎጂ መረጃዎችን ይዘን እንመጣለን። ስለዚህ subscribe አድርጋችሁ መከታተል ብትጀምሩ ደስ ይለኛል። ቀጥታ አሁን ወደ ቪዲዮ እንግባ። ቴሌግራም application ኣችንን እንከፍታለን። ከከፈትነ በኋላ በስልካችን በግራ በኩል ካሜራ ምልክት ትታያችኋለች። ከዛው ከፍ ብላ የእርሳስ ምልክት ትታያችኋለች። ያው በቀኝ በኩል ነው። በስልካችን ቀኝ በኩል ከካሜራ ምልክት ከፍ ብላ የእርሳስ ምልክት ትታያለች። እሷን click እናደርጋለን። እሷን click ስናረጋት ከላይ new message ብሎ new group፣ new content፣ new channel የሚለው አለ። ከሱ ላይ new channel የሚለውን፣ new group የሚለው group create ለማድረግ ነው። New contact የሚለውም እንደ contact ነው፣ ስልክ ቁጥር ነው የምንመዘግበው። New channel የሚለውን ቻናል ነው መክፈት የፈለግነው። New channel የሚለውን ይሄን new channel የሚለውን click እናደርጋለን። ስለዚህ እዚህ ጋር እናስገባለን፣ ይሄ ቻናላችንን ስም እናስገባለን። እናንተ የምትከፍቱት ቻናል ምንድን ነው የሚለውን አስቡበትና አስገቡ። እናንተ እዚህ ጋር channel name ስናስገባ በቀላሉ የሚገኝ ቢሆን ጥሩ ነው። በኋላ ላይ አሳያችኋለሁ። Public channel ከሆነ ሰዎች ሲፈልጉ search ሲያደርጉ በቀላሉ የሚገኝ ቢሆን ጥሩ ነው ብዬ አስባለሁ በግሌ። ስለዚህ እኔ የዩቲዩብ ቻናሌን ስም ነው የምጠቀመው። ምን እላለሁ? School of Tube Starter ነው የምለው የኔ School of Tube Starter፣ School of Tube Starter ብዬ እንትን አልኩኝ። ከዛ በኋላ ታች ላይ ምንድን ነው የምንጽፈው? Description አለ። ስለዚህ description ስለምንድን ነው ይሄ tube በዋነኝነት እናንተ describe አድርጉ ቻናላችሁን፣ የቴሌግራም ቻናላችሁን describe አድርጉ። ምናልባት የቴሌግራም ቻናሉ ቀጥታ አላማው ከዩቲዩብ ጋር የተገናኘ ከሆነ እሱን ጋር አያይዛችሁ ብትጽፉ ጥሩ ነው። ስለዚህ እኔ የዩቲዩብ ላይ ያስቀመጥኩትን description እዚህ እጠቀማለሁ መጠቀም የምፈልገው። ስለዚህ ይሄን አደረግኩኝ። አሁን ሶስት ነገሮችን ነው በዋነኝነት እዚህ የምናስተካክለው። Channel name ሰጠናል፣ School of Tube Starter ብለን description ኑንም ሰጠናል። አሁን የሚቀረን ምንድን ነው? የፎቶ መቀየር ነው። መቀየር ከፈለጋችሁ እዚህ ጋር click አድርጋችሁ click በማድረግ የምትፈልጉትን ፎቶ መጠቀም ትችላላችሁ። እኔ የዩቲዩብን ነው አሁንም እዚህ ላይ የምጠቀመው። ይህን Tube Starter የሚለውን ቀጥታ እጠቀማለሁ። Okay፣ እንደዚህ ብዬ okay እላለሁ። ስለዚህ ቀጥታ አሁን School of Tube Starter የሚል ቴሌግራም ቻናል እየከፈትኩ ነው። Then መጨረሻ ላይ ስትጨርሱ new channel ከምትለው ፊት ለፊት ላይ በስልካችን ቀኝ በኩል ጫፉ ላይ right ምልክት አለ። እሷን right click እናደርጋለን። ስለዚህ አሁን መዝግበናል፣ channel name ሰጠናል። Okay, so the next dashboard አሁን የምናየው channel setting ኡን የምናስተካክለው ነው። Channel type ኣችን ምን መሆን አለበት? Public ነው ወይስ private? ስለዚህ በመሰረታዊነት public channel ማለት ሰዎች search ሲያደርጉ የሚያገኙት፣ በራሳቸው ጊዜ search ሲያደርጉት የራሳችን የኛ ቻናል ለእነሱ ይታያል። እነሱም ከፈለጉ subscribe ማድረግ ይችላሉ። ይሄ ይመጣላቸዋል ማለት ነው። Public ሲሆን ነው ይሄ። አሁን ደግሞ private ላይ ብናደርገው ያው private ላይ invite link የሚል ታች ላይ ያለ እሱን link እኛ invite ካላደረግን በስተቀረ የእኛን ቻናል መቀላቀል አይችሉም። ስለዚህ የሚፈለገው ምንድነው? Public channel ነው ማለት ነው። ስለዚህ public channel በተለይ እነዚህ ዩቲዩብ link ኦችን፣ ቪዲዮዎችን ምናምን ለመፖሰት፣ እኛ ብቻ የምንፈልገውን መረጃ ለማስተላለፍ ከፈለግን public channel ወሳኝ የሚሆነውን እንገነዘባለን።
So public channel የሚለውን click እናደርጋለን። Private እንዳልኳችሁ ነው። Private private ነው። እናንተ link ኡን create አድርጋችሁ ለሰው send ስታደርጉ ብቻ ያ ሰው የእናንተን ቴሌግራም ቻናል መቀላቀል ይችላል። ከዛ ውጭ ግን እንደዚህ search ሲያደርጉ ምናምን አይገኝም የእናንተ ቴሌግራም ቻናላችሁ ማለት ነው። ይሄ ልዩነት እንዳለ ሆኖ ስለዚህ እኛ ምንድነው የምንፈልገው? Public channel ነው የምንፈልገው። So public channel ከሆነ ታች ላይ public link የምትል አለ። Public link የምትለውን click አድርገን link ኡን create እናደርጋለን። ሰዎች search ሲያደርጉ የሚገኝ ቢሆን ጥሩ ነው። ስለዚህ አሁን ለምሳሌ የእኛ School of Tube Starter ብለናል። Tube Starter ብል እስቲ Tube Starter Tubes okay ጨምርበታለሁ። Tube Starter okay እኔ ተቀብሎኛል። ስለዚህ እንደዚህ አረንጓዴ የሚያሳያችሁ ከሆነ ተቀብሏል ማለት ነው። ይሄን አጽድቅልኝ ብንለው አሁን right ብናደርገው ከላይ በኩል የምትታየውን click ብናደርገው right ቷን click ብናደርግ ቀጥታ ይሄ Tube Starter የሚለው ቴሌግራም ቻናሌ ይመዘገብልኛል link ኤ ማለት ነው። ስለዚህ ሌላ ጊዜም edit ማድረግ እንችላለን። So ይሄ ይቀመጥልኝ ብዬ ስለፈለግኩኝ click አድርጋለሁ። Okay እዚህ አሁን ይሄ dashboard ምንድን ነው የሚያሳየው? Add ማድረግ የምትፈልጉትን ሰዎችን add ማድረግ ትችላላችሁ። ለምሳሌ እኔ ይሄ የመጀመሪያውን contact add አደረግኩኝ። አንድ contact add አድርጌያለሁ። ስለዚህ next ታች ላይ የሆነ ቀስት ምልክት ትታያችኋላችሁ። እሷን next ብለን ይሄንን እንደዚህ አድርገን እናያለን። So አሁን ይሄ ተፖስቷል። Tube Starter የሚለው እንግዲህ ተፖስቷል። መደለትም አለመደለትም ይቻላል። እኔ ግን ስለማልፈልገው ይሄን የፖስትኩትን መደለት እችላለሁ። ለምሳሌ ይሄን ለመደለት ጫና አድርጌ delete ስለው ያው delete የሚል ያመጣልኛል። ስለዚህ ደለትኩት ማለት ነው። So አሁን በትክክል School of Tube Starter የሚለውን ቴሌግራም ቻናል ከፍተናል። በትክክል ጨርሰናል። Logo ዋን click አድርገን ስንገባ እንደዚህ የሚል ነገር አለ። ስለዚህ ምን ምን ይታያል እዚህ ጋር? Subscriber ኦች አሉ፣ ሁለት subscriber ኦች አሉ፣ administrators አሉ። ስለዚህ administrator እስካሁን እኔ ብቻ ነኝ። ለምሳሌ የኛን admin ማድረግ የምንፈልገው ሰው ካለ መጨመር እንችላለን። ስለዚህ click ስናደርገው ያው ቻናሉን logo ውን click ስናደርግ ጫፍ ላይ የእርሳስ ምልክት ይታያል። ቺን click በማድረግ የእርሳስ ምልክቷን click በማድረግ ያው እንደዚህ ቅድም የሞላነውን መረጃ ሙሉ በሙሉ መቀየር እንችላለን። ለምሳሌ School of Tube Starter የሚለውን መቀየር ከፈለኩኝ እንደዚህ click በማድረግ ምናምን መቀየር እችላለሁ። ግን እኔ አልፈልግም። Starter የሚለው እንዳለ ይቀመጥልኝ። እናንተ ግን መቀየር ከፈለጋችሁ መቀየር ትችላላችሁ። Set new photo፣ አዲስ ፎቶ መጨመርም ከፈለጋችሁ ታች ላይ ያለው set new photo የሚለውን ነክታችሁ መቀየር ትችላላችሁ። ይሄንንም ራሱ description ኑን ቅድም እርግጠኛ ሆናችሁ ዩቲዩብ ጀምሩ ምናምን የሚለውን description ሌላ ሀሳብ ከመጣላችሁ ጥሩ ከዚህ የተሻለ ሀሳብ ሲመጣላችሁ መቀየር ትችላላችሁ። እዚህ ጋር እንዲሁ ደግሞ channel type ኡን እዚህ ጋር public ነው ቅድም ያልነው public ስለምንፈልግ እኔ public ነው፣ ግን click አድርገን ወደ private መቀየር እንችላለን። Click ስናደርግ ያው እንትኑን ራሱ public link ኡን ራሱ መቀየር እንችላለን። ያው እዚህ ጋር ማስተካከል ይቻላል። ይሄን Tube Starter ያልኩትን ቅድም አሁን ወደ ሌላ መቀየር እችላለሁ። ያው እዚህ ጋር manage invite links፣ ያው እዚህ ጋር እንደሚታየው link ኦችን invite የምናደርጋቸውን link ኦችን ማን ማን አየ ምናምን የሚለውን እዚህ ጋር ገብተን ማየት እንችላለን። አሁን እንመለስና ሌላውን ላሳያችሁ። Discussion፣ በሁለተኛ ደረጃ discussion የሚል አለ። Discussion add ነው የሚለው። እዚህ ጋር group እንዴት አድርገን ነው create ማዳም ቻናል እና ቴሌግራም group ልዩነት አላቸው። ስለዚህ አሁን discussion ከሆነ add ካልነ ወደ group create ማድረጊያ ነው ይሄ። ስለዚህ discussion ላይ how to create group የሚለውን በሌላ ቪዲዮ አሳያችኋለሁ። ይሄ ስለሚረዝምብን እሱን በሌላ ጊዜ አሳያችኋለሁ። እንዲሁም auto translate ይሄንን on ማድረግ ትችላላችሁ። Translate ለማድረግ እኔ አልፈልገውም። Reactions all reaction እዚህ ጋር click አድርገን ስንገባ reaction ሁሉንም reaction እኛ ስን post ሰዎች ለእኛ የሆነ ስሜት ወይ መውደድ ወይ ጥላቻ ወይ ምናምን እንዲያሳዩን enable ማንፈልግ ከሆነ እንደዚህ እናጠፋለን። የምንፈልገው ከሆነ እንደዚህ አብርተን እንትን እንላለን። ግን ሁሉንም ስለምፈልገው እኔ all ብዬ አልፋለሁ። ሌላ administrators የምንለው ላይ ስንገባ አንድ administrator እኔ ብቻ ነኝ።
ግን ደግሞ መጨመር ከፈለግን እንደዚህ administrator የሚለውን click እናደርጋለን። ከዛ owner ኡ Tube Starter ነው፣ እኔ ራሴ ነኝ። መጨመር ብፈልግ ለምሳሌ add admin፣ add admin ብዬ ለምሳሌ ይሄን contact አሁን add admin ብዬ እንደዚህ ብጨምረው፣ ያው እንደዚህ ብጨምረው፣ ያው እነዚህ ነገሮችን what can this admin do፣ ይሄ admin እናንተ admin ይሁን ብላችሁ የምትፈቅዱት ሰው ምን ምን ስራ ነው መስራት የሚችለው በእናንተ ቴሌግራም ቻናል ላይ የሚለውን መወሰን መቻል አለባችሁ። የመጀመሪያ change channel info፣ ቅድም የሞላነው የቻናሉን info መቀየር ይችላል። እንደዚህ right ካደረግነ ግን X ካደረግነ አይችልም። Tube Starter ምናምን ብለን የሰጠነውን description ኑን ምናምኑን ሙሉ በሙሉ መቀየር ይችላል። Right ስናደርገው ያው right አደረግናለት። Manage messages፣ የሚጻፉትን message ኦችም እንደዚሁ መቆጣጠር ይችላል። ካልፈቀድን እንደዚህ X አድርጉ። Manage stories፣ ምን post ኣቸውን story ዎችን ለምሳሌ post stories፣ edit stories፣ delete stories ይሄን ሁሉ ማድረግ ይችላል። መቼ? Right ካደረግነው። ግን እንፍቀደውና ወደ ሌላ እንለፍ። Manage direct messages፣ እነዚህ message ኦችንም እንዲሁ manage ማድረግ እንዲችል እንፈቅዳለን። Invite users via link፣ ሌሎችን invite እንዲያደርግ መፍቀድ ነው። ይሄ invite users አዎ link ኦችን የእኛን ለምሳሌ YouTube channel link ኦችን ለሌሎች እያደረሰ የእኛን ቻናል እንዲቀላቀሉ እንዲያደርግ ከፈለግነ ይሄን on ማድረግ አለብን። Manage live streams፣ ያው live stream manage እንዲያደርግ መፍቀድ የምንፈልግ ከሆነ ይችን on ማድረግ አለብን። ሌላ add new admins የምትለዋ እቺ X ነች። ለምሳሌ add new admins ማለት ይቺን አሁን ብናበራ admin ኦችን ሌሎችን admin ኦችን እሱ እኛ admin ያደረግነው ሰው እንዲጨምር ከፈለግነ transfer channel ownership ምትል ይቻለች። ስለዚህ ይቺን ተጠቅሞ ቻናሉን ሙሉ በሙሉ እንትን ሊል ይችላል፣ ሊቀይረው ይችላል፣ ብዙ ነገር ማድረግ ይችላል። ስለዚህ እዚህ ጋር ጥንቃቄ ማድረግ መቻል አለብን። Admin የምናደርገውን ሰው ማመን መቻል አለብን። ከዛ ውጭ ግን አሁን ለምሳሌ እኔ ስለማልፈልገው እንደዚህ አድርጌ እተዋለሁ። ስለዚህ በዚህ መሰረት ከሞላችሁ በኋላ ጫፍ ላይ right ምልክት ትታያችኋላችሁ። እሷን click ታድርጉና እንዳለ ይመዘገባል እናንተ አሁን የሞላችሁት መረጃ። ስለዚህ admin ኑ ይሄ የሞላችሁት admin ቀጥታ የእናንተን channel administrate ያደርጋል ማለት ነው። ስለዚህ እኔ ስለማልፈልገው እተዋለሁ፣ ለማሳየት ብቻ ነው የተጠቀምኩት። Okay፣ እንመለስ። አሁንም administrator ቀጥሎ ወደ ዋናው ስንገባ፣ ወደ ቅድሙ ስንመለስ ማለት ነው። Subscribers የሚል አለ። ስንት subscriber አለ? ሁለት ነው። ብዙ ከእኛ ቻናል ጋር የሚሄዱ subscriber ኦችን ነው እኛ add ማድረግ የምፈልገው እኔ። ስለዚህ እነሱን አይነቶችን add ማድረግ ትችላላችሁ። ሪሙቭድ ዩዘርስን ያሳያል። እኔ ሪሙቭ ያደረግኳቸው የለም፣ ዜሮ ነው። Recent actions ምናምን የሚል አለ። እሱንም ተጠቀሙበት። ስለዚህ መጨረሻ ላይ scroll ስታደርጉ በቀይ የተጻፈ delete channel፣ ቻናሉን ካልፈለጋችሁ ይቺን delete channel የምትለውን click በማድረግ ቻናላችሁን delete ማድረግ ትችላላችሁ። ስለዚህ መጨረሻ ላይ edit አድርጋችሁ ስትጨርሱ ያው edit ይታያችኋል። Right ምልክቷን click እናደርጋለን። ያው click አድርገን ወጣን። አሁን የሰራነውን ስራ ሙሉ በሙሉ መዝግቦልናል ማለት ነው። Okay፣ ስለዚህ ይሄን ካደረግን በኋላ እቺ channel settings የምትለዋንም እስቲ ነክተን ስናይ ተመሳሳይ ነው ቅድሙ ጋር፣ ቅድም ያሳያችሁ ጋር ተመሳሳይ ነው። ይሄን እንተዋለን። በመጨረሻ ላይ ደግሞ እቺን እንትኗን እዩዋት። ከስልኩ ጫፍ ላይ ሶስት ነጠብጣቦች አሉ። እነዚህ ሶስት ነጠብጣቦችን እቺ ጋር ስነካ auto delete የሚለውን click ብናደርግ ምን post ተውን post በየአንድ ቀኑ፣ በየሳምንቱ፣ በየወሩ በራሱ ጊዜ delete እንዲያደርግ መፍቀድ ነው። ስለዚህ ይሄን ማስቀመጥ ትችላላችሁ። ግን ያው እኔ ስለማልፈልገው እተዋለሁ። አሁንም click አድርገን ስንገባ start live stream፣ start live stream የሚለውን ይችኛዋን click አድርገን ልክ live ላይ መግባት እንችላለን። አሁን እኔ live ላይ መግባት ስለማልፈልግ እተዋለሁ። ስለዚህ እሱን ማድረግ ትችላላችሁ። አሁንም ወረድ ስንል ስታቲስቲክስ ሙሉ በሙሉ ያሳያል። Archived story ዎችን፣ የተመዘገቡ የተቀመጡ story ዎችን ያሳያል። Share ማድረግ ትችላላችሁ ቻናሉን። Send gift፣ gift ን መስጠት ትችላላችሁ። ይህን ሁሉ ከዚች ሶስት ነጠብጣቧን ነክታችሁ መጠቀም እንደምትችሉ አሳየኋችሁ። ይሄ እንደዚህ ያደርጋችሁ መጠቀም ትችላላችሁ። Dashboard ኡ ሙሉ በሙሉ ስለ dashboard ያልነው ነገር ይሄ ነው። ስለዚህ በዋነኝነት አንዴ ወደ ዋናው እንመለስና በዚህ ባሳያችሁ መልኩ dashboard ኡን ተጠቀሙበት።
እንዴት ነው post የምናደርገው የሚለውን ስለዚህ ታች ላይ ከስልካችን መጨረሻ ላይ broadcast የሚለውን እኛ broadcast መ post ነው፣ እኛ ብቻ ነን የምን post። ያው ቻናል ሲሆን እኛ ብቻ ነን የምን post፣ group ሲሆን ግን ሁሉም ሰው interact ማድረግ ይችላል፣ መጻፍ ይችላል፣ የራሱን ሀሳብ መ post ይችላል፣ ግን ይችላል። ቻናል ላይ ግን እኛው ራሳችን ብቻ ነን መ post የምንችል። ስለዚህ የሆነ ነገር ለምሳሌ hi ብዬ እንደዚህ hi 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 እንደዚህ ብል ያው post ኩ። ስለዚህ እንደዚህ አድርገን text ኦችን መ post እንችላለን። በሌላ በኩል ደግሞ ፎቶ ምናምን መ post ከፈለግነ እንደዚህ click አድርገን ፎቶውን ነክተን ያው ፎቶውን እነካለን። ፎቶውን ስንነካ ያው ፎቶ click አድርገን እንደ ሌላ ጊዜ እንደምትጠቀሙት ሁሉ ያው እዚህ ጋር የምትፈልጉትን ፎቶ መ post ትችላላችሁ። ያው ኦዲዮም ከፈለጋችሁ፣ ኦዲዮ መ post ከፈለጋችሁ hold record video እቺን audio record አድርጋችሁ መ post ትችላላችሁ። ስለዚህ ይሄን ነው፣ እንደዚህ ነው፣ የተለመደ ነው posting ኡ፣ ምንም የተለየ ነገር የለውም፣ ተመሳሳይ ነው። ስለዚህ በዚህ መልኩ ቴሌግራም ቻናል መጠቀም እንችላለን። ስለዚህ ቴሌግራም ቻናል በአጠቃላይ እንዴት እንከፍታለን ከሚለው እስከ እንዴት እንጠቀማለን፣ እንዴት እን post ታለን ድረስ በቀላሉ ያሳየኋችሁ ይሄን ይመስላል። እንደዚህ አይነት ቪዲዮዎች ሌላ ጊዜም አዳዲስ የቴክኖሎጂ ውጤቶችን ስን post ለእናንተ እንዲደርስ ቻናሉን subscribe እንድታደርጉ በአክብሮት እጠይቃችኋለሁ። ስለተከታተላችሁ እናመሰግናለን። ሰላም ሁኑ። አብራችሁን ስትሆኑ የሚጠቅሙ ነገሮችን እርግጠኛ ሁኜ እናንተን ሊቀይሩ የሚችሉ መረጃዎችን እንሰጣችኋለን።